ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት ያላ ጥበቃ ይለያችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ like፣ share በማድረግ አበረታቱኝ። ነባሮችም እንደዚሁ like እና share comment በማድረግ ተባበሩኝ ማለት ነው። ያው እንግዲህ እንደተለመደው ዛሬም ይዤላችሁ የመጣሁት የነቢዩላህ ዩሱፍን ክፍል 2ን ነው። እንደምትከታተሉት ተስፋ አድርጋለሁ። ወደ ትረካው። ከእለታት አንድ ቀን ለዝሙት ራሷን አዘጋጅታ ክፍሏ አስጠራቻቸውና በሩን ዘጋች። ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬን ያሳመረልኝ ነውና አልክደውም፣ እነሆ በደለኞች አይድኑም አላት። በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል፣ የከተማይቱ አስተዳዳሪ፣ የራሱ አለቃ በር ላይ ተገጣጠሙ። ሚስት ዩሱፍን አለይሂ ሰላም ተከትላም ስትወጣ ባሏን በር ላይ አገኘችው። ለትንሽ ሰዓት በሶስቱም መሀል ዝምታ ሰፈነ። በመቀጠልም ምን እየተከሰተ እንደነበር አስተዳዳሪው ሲጠይቃቸው ሚስትየው ቀደም ብላ ባለቤትህ መጥፎን ያሰበ ሰው ቅጣት መታሰር ወይም አሳማሚ ስቃይ እንጂ ሌላ አይደለም አለች። ዩሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህ መሀልም አንድ በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ መሀል አስገባው። ሕፃኑም ቀሚሱ ከበስተፊቱ ተቀዶ እንደሆነ እሷ እውነቱን ተናገረች፣ እሱም ከውሸታሞቹ ነው። ቀሚሱም ከበስተኋላው ተቀዶ እንደሆነ እሷ ዋሸች፣ እርሱም ከእውነተኞች ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው። ወደ ሚስቱ ዞር በማለት እርሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬውን እንዲያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ወሬው ከአጥናፍ እስከ አጥናፍ ተፋፋመ። ይህን የወሬውን መሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉ ሴት መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሩ ሳትል ማንም እንዳይበላ አዘዘቻቸው። በዚህ መሀል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍ ና ግባ በማለት ድምጿን ከፍ አድርጋ ጠራችው። ዩሱፍም ያማረ ልብስ አስለብሰው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ አይናቸው በሱ ፈዘዘ። ፍራፍሬውንም ረስተው እጆቻቸውን በያዙት ቢላዋ በመሸረካከት አላህም ጥራት ይገባው ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም በማለት ጀመሩ። እሷም ታዲያ ይህ ያ በእርሱ ፍቅር የዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት እምቢ አለም። የማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶችም ይሆናል አለቻቸው። ዩሱፍም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ወይም ከዝሙት ይልቅ መታሰር ለእኔ የተወደደ ነው። ተንኮላቸውንም ከእኔ ላይ ባትመልስልኝ ወደ እነሱ አዘነብላለሁ፣ ከስህተተኞችም እሆናለሁ ሲል አላህን ተማጸነው። የከተማይቱ አስተዳዳሪም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ዩሱፍንም እስር ቤት ለመጣል ወሰነ። ዩሱፍም እስር ቤት በገባ ጊዜ እሱም በፊትም የሚያውቁት ሁለት እስረኞች ወይም አንድ የንጉስ የምግብ ሰራተኛ ሲሆኑ አንዱ ደግሞ የንጉሱ ጠጅ ጠማቂ ነው። ለዩሱፍም እንዲህ ሲል አንደኛው ጠየቀው፣ እኔ በህልሜ የወይን ጠጅ ስትጠምቅ አየሁ። ሁለተኛው እኔ በራሴ ላይ ዳቦ ተሸክሜ ከእሱ በራሪ ወይም አሞራ ስትበላው አየሁ። ፍቺውን ንገረኝ፣ እኛ ከአሳማሪዎች ሆነን እናይሃለንና በማለት ጠየቁት። ዩሱፍም እች አጋጣሚን በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰበና ማንኛውም የሚመጣላችሁ ምግብ ለእናንተ ከመምጣቱ በፊት ፍቹን የምነግራችሁ ቢሆን እንጂ አይመጣላችሁም። ይሄ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የማምነው እነርሱ መጨረሻይቱ ዓለም ለእነርሱ ከሃዲዎች የሆኑትን ህዝቦች ሃይማኖት ትቻለሁ። የአባቶቼን የኢብራሂምና የኢስሐቅን የያዕቆብንም ሃይማኖት ተከትያለሁ።
ለእኛ በአላህ ምንንም ማጋራት አይገባንም። ያ አለማጋራት በእኛ ላይ በሰዎች ላይ የአላህ ችሮታ ነው። ግን አብዛኞቹ ሰዎች አያመሰግኑም። የእስር ቤት ጓደኞቼ ሆይ፣ የተለያዩ አምላኮች ክብርና ከወርቅ ከእንጨት የተሰሩ ይሻላሉን ወይስ አሸናፊ አንዱ አላህ? ከእርሱ ሌላ እናንተና አባታችሁ ወይም አማልክት ብላችሁ የጠራችኋቸው ስሞች እንጂ አትገዙም። አላህ በእርሷ ምንም ማስረጃ አልወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱም እንጂ ሌላ እንዳትገዙ ታዟል። ይህ ትክክለኛው ይህን ካላቸው በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታ መልኩ አንደኛው ተወስዶ ሲሰቀል፣ አንደኛውም ወደ መጀመሪያው ስራው ተመልሶ ለንጉሱ ጠጅ እንዲጠምቅለት ተወሰነ። ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሊወጣ ሲል ዩሱፍ ዓለይሂ ሰላም አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹሕ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌን ንገርልኝ አለው። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ስራ ገበታ ሲቀላቀል ዩሱፍን ከናካቴው ረሳው። በዚህ ሁኔታ ላይ ዩሱፍ ለረጅም ዓመታት ያለ ጥፋቱ እስር ቤት ከረመ። ከዕለታት አንድ ቀን የጠቅላይ ግዛቱ ንጉሥ የአስተዳዳሪው አለቃ በደረቅ ሌሊት ህልም አየው ብሎ ተነስቶ ቤተ መንግስቱ ያናውጠው ጀመር። በአስቸኳይ ኮከብ አዋቂዎችንና የጣዖት ካህናትን በዚያ ሌሊት እንዲሰበሰቡ አደረገ። ከዚህ ህልሙንም እንዲህ ሲል ተረከላቸው። እኔ ሰባትን የሰቡ ላሞች ሰባት ከሲታዎችን ሲበሏቸው፣ ሰባቱንም ለምለም ዘለላዎች ሌሎቹንም ደረቅ ሲመጠምጡባቸው በህልሜ እያየሁ፣ እናንተ ታላቅ ሰዎች ሆይ ህልሙን የምትፈቱ እንደሆናችሁ ህልሜን ፍቱልኝ። ካህናቱና ጠንቋዮቹ የንጉሱን ህልም ሊፈቱ እጅጉን ተቸገሩ። ቢወጡም ቢወርዱም ምንም ሊያውቁት አልቻሉምና ንጉሥ ሆይ የዚህ ህልም ፍቺ ልናውቅ ስላልቻልን ይህን ህልም ቅዠት ነው አሉት። ያን ጊዜ ጠጅ ጠማቂው ያ የድሮ የእስር ቤቱ ህልም ፈቺ ጓደኛውን ዩሱፍ አስታወሰ። ከመካከል ብድግ በማለት እኔ የህልሙን ፍቺ ይዤ እመጣለሁ፣ ግን የእስር ቤቱ ፈቃድ አውጡልኝ ሲል ለንጉሱ ተናገረ። ንጉሱም አስፈላጊውን ትብብር እንዲደረግለት በማዘዝ ጠጅ ጠማቂውንም ዩሱፍ ወደሚገኝበት እስር ቤት ብቅ አለ። ዩሱፍንም ስለረሳው ይቅርታ በመጠየቅ ንጉስ ያየውን ህልም ተረከለትና ፍቺውን ጠየቀው። ዩሱፍም ሰባት የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉ ጥቂት በስተቀር በዘለላው ውስጥ ተዉት። ከዚያም ከነዚያ በኋላ ካከማቻችሁት ጥቂት ሲቀር ለነሱ ያከማቻችሁትን ሁሉ የሚበሉ ሰባት የችግሮች ዓመታት ይመጣሉ። ከዚያም እነዛ በኋላ ሰዎች በእርሱ የሚዘንቡበት በእርሱ ወይም ወይን የሚጨምቁበት የጥጋብ ዓመት ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘረለት። ጠጅ ጠማቂውም የህልሙን ፍቺ ይዞ በደስታ ወደ ቤተ መንግስቱ ይገሰግስ ጀመር። ልክ እንደደረሰም ለንጉሱ ፍቺው ከነ መፍትሄው ሲተርክለት ንጉሱ ዩሱፍን አሁኑኑ አምጡልኝ አለ። ዩሱፍንም ከእስር ቤት አውጥቶ የሚያመጣው ሰው ተመድቦ እስር ቤት ሲደርስ ዩሱፍ ወደ ንጉሱ ተመለሰ። የእነዚያን እጆቻቸውን የቆረጡትን ሴቶች ሁኔታ ጠይቀው ጌታዬ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመምጣት ፈቃደኛ እንዳልሆነ ለንጉሱ ላከ። ይህን ጊዜ ንጉሱ በዚያን ቀን ያን ዝግጅት ተካፍለው የነበሩ የመሳፍንት የከበርቴና የአስተዳዳሪዎቹ ሚስት አንድ ላይ እንዲቀርቡ ካደረገ በኋላ ዩሱፍን ከነሱ ባበላችሁት ጊዜ ንገራቸው ወይም ምክንያታቸው ምንድን ነው ብሎ ሊጠይቃቸው፣ ሴቶቹም በአንድ አፍ ለአላህ ጥራት ይገባው በእርሱ ላይ ምንም መጥፎ ነገር አላወቅንም አሉት። ያን ጊዜ ከመሀል የአስተዳዳሪው ሚስት ቀበል አድርጋ አሁን እውነቱን ተገለጸ፣ እኔ ነኝ ከነፍሱ ያበባልኩት እርሱም ከእውነተኞቹ ነው በማለት በሕዝብ ፊት ዩሱፍን ንጹሕነት መሰከረች። ንጉሱ ይህን በሰማ ጊዜ እውነተኛውን ዩሱፍ ለማየት እጅጉን ጉጉት አደረበት። ነፃነትህን አስመስክረናልና ብሎ ጠርቶት የግል አማካሪው ከማድረግም ባሻገር የሀገሪቱ ጉዳይ ሙሉ በሙሉ ፈላጭ ቆራጭ አደረገው። አሁን ዩሱፍ ዓለይሂ ሰላም ህዝቡ ዘንድ ልዩ ቦታ አለው። አብዛኛዎቹ የሀገሪቱ ነዋሪ የዩሱፍን ጥሪ ተቀብሏል። እንዲህ እንዲህ እያሉ 7 ዓመታት ካሳለፉ የድርቁ ዘመን መጣ። ድርቁን ተከትሎ ከተለያዩ ሀገራት በድርቅ የተመቱ እህል ሸማቾች ወደ ግብጽ ምድርም ይተሙ ጀመር። በዚያ መሀል በከነአን ይኖሩ የነበሩ የዩሱፍ ቤተሰቦችም የድርቁ ሰለባ ነበሩና 10 ወንድሞች እህል ፍለጋ የግብጽ ምድር ረግጠው በማያውቁት ወንድሞቻቸው መጋዘን ለእህል ተሰለፉ። በጊዜው ከመንግስት መጋዘን ሁሉ እህል ሲሸምት ስሙንና የወጣበትን ሀገር እያስመዘገበ ነበር የሚሸምተው። እነዚህም ወንድሞቹ ስማቸውን አስመዝግበው እህላቸውን ከመረከባቸው በፊት ዩሱፍ የከነአን ሰዎች መጥተዋል የሚል ወሬ ሰምቶ ሲያጣራ ሲሄድ ወንድሞቹን ተመለከተታቸው። ምንም እንኳን እሱ ቢያውቃቸውም እነሱ ግን በፍጹም ሊያውቁት አልቻሉም። ገና ዝም ብለው በግምት ይህ ፊት አዲስ አልሆነብኝም ይባባላሉ ጀመር እርስ በርስ። ዩሱፍም ከተለያዩ ሀገራት ከመጡ ቁጥር ስፍር ከሌለው ሰልፈኛ መሀል ለ40 ዓመት የተለያያቸውን ወንድሞችን የሰሩበትን ተንኮል ወደ ጎን አድርጎ በናፍቆት ተሸፍኖ ስለ ማንነቱ ምንም ሳይነግራቸው ወደ ሚኖርበት ቤተ መንግስት ይዟቸው ሄደ። ይህችን ሌሊትም እሱ ጋር አሳልፈው በነጋታው እንደሚሄዱ ካሳመናቸው በኋላ በጥሩ መስተንግዶ እራት አብልቷቸው ያዕቆብ ስለተባለው ነቢይ መጠየቅ ጀመረ። በሕይወት እንዳለና ዩሱፍ ዓለይሂ ሰላም በተባለ ልጁ ሀዘን ምክንያት በጣም እንደተጎዳ ነገሩት። ዩሱፍ ይህን ሁሉ ሲሰማ ሆድ እየባሰው ከእንባው ጋር ትንቅንቅ ቢገጥምም ይህን ሀዘኑን ግን ለወንድሞቹ ግልጽ ሊያደርግ አልፈለገም፣ ያውቁኛል ብሎ ሰግቶ። በነጋታው ዩሱፍ አገልጋዮቹን ጠርቶ ለእህሉ የከፈሉትን ገንዘብ በየከረጢታቸው ውስጥ ደብቁትና ሳያውቁ ስጧቸው ብሎ አዘዘ። ዩሱፍ ባዘዘው መልኩ የከፈሉት ገንዘብ ተመልሶ በየከረጢታቸው ተጨመረላቸው። በመጨረሻም ሲሸኟቸው በሚቀጥለው ዙር ስትመጡ ከነአን ትተኛላችሁ፣ ትታችሁት የመጣችሁትን ትንሹ ወንድማችሁን ይዛችሁ ኑ፣ እሱን ካላመጣችሁ ግን ምንም አይነት እህል አንሰፍርላችሁም ብሎ ሸኛቸው። እነሱም እንደሚሞክሩ ቃል ገብተውለት ጉዞ ወደ ከነአን ጀመሩ። ረጅም ተጉዘው ከነአን ሲደርሱም በግብጽ ከተማ የገጠማቸውን ሁሉ አባታቸው ያዕቆብ ዓለይሂ ሰላም ተረኩለትና በቀጣይ ዙርም ግን ታናሽ ወንድማቸውን ቢንያምን ካላመጡ ምንም አይነት ስፍር እንደማይሰፈርላቸው ነገሩት። ክፍል 3ን ይዤ እመጣለሁ።